ዓለም በ2050 ትንግርት ነው። አረብ ሀገራት ይወድቃሉ፣ አፍሪካውያን ይነሳሉ።
By 2050, our planet will be a
የሰው ልጅ ውስን ነው። ትናንት እንጂ ነገን አያውቅም። እንኳን ነገን አሁን ካለንበት ደቂቃ በኋላ ምን ሊከሰት እንደሚችል የሚያውቅ ማንም የለም። ነገር ግን ቁሳዊያን ዓለም ነገ ምን ሊመስል እንደሚችል የሚያሳዩ በርካታ ምርምሮች ተደርገዋል። በተለይም በአሜሪካ የሚገኙ ሳይንቲስቶች የነገው ዓለማችን ምን ትመስላለች ብለው ቁልጭ አድርገዋታል። ከ10ና 20 ዓመታት በፊት የነበረችው ዓለም አሁን የለችም። አዲስ ዓለም፣ አዲስ ቴክኖሎጂ፣ ለማመን የሚያስቸግር ቴክኖሎጂ ተፈጥሮባታል። ከ20 ዓመታት በፊት ፌስቡክ፣ ዩቲዩብ፣ ቲክቶክ እና መሰል መገናኛዎች አልነበሩም። ከዛሬ 20 ዓመት በፊት እነዚህ እንደሚመጡ የገመተ አልነበረም። ሲፈጠሩ አዲስ ሆነው ነው የመጡት። አሁንም ከ25 ዓመታት በኋላ ዓለም አሁን ያለችበትን መልክና ቅርጽ ይዛ እንደምትገኝ ይጠበቃል። ከዛሬ 25 ዓመት በኋላ ዓለም ምን ልትመስል እንደምትችል አሁን ላይ በርካታ ጥናቶች ተደርጓል። ከእነዚህ ምርምሮች ዋቢ በማድረግ ዓለማችን በ2050 ምን ትመስላለች የሚለውን እናሳያችኋለን። አኗኗርን ከወዲሁ ለማስተካከል ይጠቅማልና ዝግጅታችንን እስከ ፍጻሜው ድረስ ተከታተሉን። እስከ 2050 ስንቶቻችን በሕይወት እንደምንቆይ አናውቅም። ዛሬ ላይ ሆነን ግን ነገ ዓለም ምን እንደምትመስል በዚህ ዝግጅት እናሳያችኋለን። እስከ መጨረሻው ድረስ አብራችሁን ቆዩም። ይህ ጥናት የተዘጋጀው በአሜሪካ መንግስት አማካኝነት በርካታ ሳይንቲስቶች ከተሰባሰቡ በኋላ ነው። ጥናቱ በርካታ ማረጋገጫዎች የተሰጡበትና ትክክለኛ መሆኑን አስቀድመን እንጠቁማችሁ። እንግዲህ ራሳችንን በጊዜ ፈረስ ላይ አድርገን 2050 ላይ እናስቀምጥ። በ2050 የዓለማችን የህዝብ ቁጥር 9 ቢሊዮን ይሆናል። ከዚህም ውስጥ 75% የሚሆነው በከተሞች ይኖራል። ሰማይ ጠቀስ ህንፃዎች ምድሪቱ ላይ ይተከላሉ። አሁን ካሉት በብዙ እጥፍ የሚረዝሙ ሰማይ ጠቀስ ህንፃዎች በምድራችን ጫፍ ላይ ይኖራሉ። የምድራችን ረጃጅም ዛፎች በኮንክሪት ይተከላሉ። መሬት እጅግ በጣም ውድ ይሆናል። በዚህም የሰው ልጅ ወደ ሰማይ ህንፃዎችን ከፍ አድርጎ ይገነባል። በ2050 ስራ አይኖርም። የሰው ልጆች ዛሬ የሚሰሩትን ሁሉንም ስራዎች ሮቦቶች ይሰራሉ። ይህ አሁን ተጀምሯል። ምግብ የሚሰሩ፣ ቤት የሚያጸዱ ሮቦቶች ስራ ጀምረዋል። የፋብሪካ ስራን የሚሰሩ ሮቦቶችም እጅግ ብዙ ናቸው። ይህም ከ2050 በኋላ አብዛኛውን የዓለም ህዝብ ካለ ስራ እየተከፈለው ይኖራል። ረሃብ የማይታሰብ ነው። በለውጥ ዘረመል አማካኝነት ከፍተኛ ምርት ይገኛል። አሁን ያሉት እንስሳት በመጠናቸው እጅግ ትልቅ ይሆናሉ። አንድ እንስሳ ዛሬ ላይ አምስት እንስሳት የሚሰጡትን የስጋ ምርት ይሰጣል። ምርቶች በትንሽ መሬት ላይ እጅግ ብዙ ፍሬ ይሰጣሉ። ይህ እንዲሁም ደግሞ ዘራቸውን ሊለውጥ ይደረጋል። ይህም ያልታወቁ አዳዲስ በሽታዎችን ሊፈጥር ይችላል። ወደፊት ነዳጅ ለመኪና ማሽከርከሪያነት መዋሉ ያበቃል። ለነዳጅ መጋደል በነዳጅ መክበርም በ2050 አይኖርም። ነዳጅን የሚተኩ ሌሎች ኤለመንቶች ይፈጠራሉ። በተለይም ከፀሐይና ከንፋስ የሚገኝ ኤሌክትሪክ ኃይል ነዳጅን ሙሉ በሙሉ ከገበያ ያስወጣዋል። ራሱ ከኤሌክትሪክም በ2050 የመጨረሻው አማራጭ ሆኖ የሚቀርብ ነው። ምክንያቱም ያኔ የሚሰሩ መኪኖች በመንገዶች ላይ ከሚገጠሙ ቴክኖሎጂ ጋር ተዳምሮ በ magnetic wave አማካኝነት እንዲሽከረከሩ ይደረጋል። በ2050 መንገዶች ልክ እንደ ፎቅ ይደራርባሉ። ነገር ግን አይጨናነቁም። ምክንያቱም በ2050 በመንገዶች ከሚሽከረከሩት ይልቅ በአየር ላይ የሚበሩ መኪኖች ቁጥር ይበልጣል። በ2050 ከአዲስ አበባ ደብረ ብርሃን ለመሄድ የራስን መኪና አስነስቶ ከደመና በታች መክነፍ ብቻ ነው። ሁሉም የሚበሩ መኪኖች ከኮምፒውተር ጋር እንዲገናኙ ይደረጋል። አደጋ እንዳይደርስባቸው ከፍተኛ ቁጥጥር ይደረግባቸዋል። አደጋ ቢፈጠር ኮምፒውተሩ ቀድሞ መኪናውን ይቆጣጠረውና በውስጡ ያለውን ሰው ሕይወት ያተርፋል። እነዚህ መኪኖች አሁን ላይ ስራ የጀመሩባቸው ከተሞች እንዳሉ ይታወቃል። ዱባይ በያዝነው ዓመት በተደጋጋሚ ሙከራ አድርጋለች። እናም በ2050 እነዚህ በራሪ መኪኖች ከተሞችን ያጥለቀልቃሉ። ምድር ላይ የሚሽከረከሩት መኪኖች ደግሞ በ2050 ምንም አይነት ሹፌር አይፈልጉም። የት መሄድና የት መቆም እንዳለባቸው ብቻ መንካት ነው። መኪኖቹ ያለ ሹፌር በራሳቸው ይንቀሳቀሳሉ። አደጋ ፈጽሞ አይፈጠርም። መሳሳት የሰው ልጅ ባህሪ ስለሆነ በቴክኖሎጂ ዘንድ ስህተት አይፈጠርም። በ2050 ጉዞ እጅግ በጣም ርካሽ ይሆናል። ማርስና ጨረቃ ለመሄድ የጠፈርተኞች እድል ብቻ ሆኖ አይቀርም። በ2050 ጨረቃና ማርስን ማንኛውም ሰው ይጎበኛል። በ2050 ጨረቃና ማርስ ላይ መሰረተ ልማቶች ይገነባሉ። ዛፍና ውሃም ይኖራል። ለዚህ ናሳና ሌሎችም ከወዲሁ ስራ ላይ ናቸው። በ2050 የሰው ልጅን ሕይወት ትንግርት በመሰለ መልኩ የሚቀይሩት የ 3D ቴክኖሎጂዎች ናቸው። በዚያን ወቅት በአእምሮ የታሰበ ነገር ሁሉ በፍጥነት ይሰራል። ትላልቅ ማሽነሪዎች በደቂቃዎች ውስጥ ይሰራሉ። ዓለም ላይ ያለው ነገር በሙሉ በሰከንዶች ውስጥ ኮምፒውተራችን ውስጥ ይገባል። በ2050 አሁን ያለው ቴሌቪዥን አይኖርም።
Interactive hologram የተባለ ቲቪ ይመጣል። ይህ የሚመጣው በ 3D አማካኝነት ነው። በፈለግነው ቦታ ላይ የስልካችንን button በመጫን ቴሌቪዥኑን ልንከፍተው ወይም ልንፈጥረው እንችላለን። መዝናኛ ቦታ ቁጭ ብለን አሊያም እየተጓዝን የራሳችንን ቲቪ ፊት ለፊት ማስቀመጥ እንችላለን። የሚሆነው ደግሞ በ 3D ቴክኖሎጂ ነው። በ2050 ትምህርት ምን ይሆን የሚለው ጥያቄ ከፈጠረባችሁ ደግሞ በ2050 ትምህርት ቤት ትልቅ ቦርሳ አዝሎ መመላለስ የለም። የቤት ስራ ሰራሽ አልሰራሽ መምህር ጋር ጭቅጭቅ የለም። በ2050 ትምህርት ሙሉ ለሙሉ ዲጂታል ይሆናል። ተማሪዎች ቦርሳ አይኖራቸውም። መጽሐፍና ደብተሮችንም አይገዙም። ሁሉም ተማሪዎች ዘመናዊ ላፕቶፕና ታብሌቶች ይኖራቸዋል። መጽሐፍቶች በእነዚህ ውስጥ ይጫናሉ። ቾክና ከሰል የሚቀባ blackboard ም አይኖርም። Blackboard ኦች በ touch screen ቦርዶች ይለወጣል። አስተማሪው የፈለገውን diagram ካለምንም ቾክ መሳል ይችላል። በ2050 አዳዲስ ፍጡሮች ጋር ግንኙነት ማድረግ ይጀምራል። የ alien ወይም የ UFO ዎች ፕላኔቶች ይገኛሉ። ከእነርሱ ጋርም ግንኙነት ይደረጋል። ጦርነቶች አይቀሩም። ይሁን እንጂ በሚደረጉ ጦርነቶች የሰው ልጆች እንዳሁኑ እንደ ቅጠል አይረግፉም። ጦርነቱ የሚደረገው በቴክኖሎጂ ነው። ሁሉም ሀገራት ዜጎቻቸው የሚጠብቁበት ቴክኖሎጂ ስለሚኖራቸው በጦርነት ሰዎች አይሞቱም። በ2050 ሳያረጁ መሞት እጅግ ሩቅ ይሆናል። አርጅቶ ካልሆነ በስተቀር መድኃኒት በሌለው በሽታ ታሞ መሞት በ2050 የማይታሰብ ነው። ማንኛውም የሰው ልጅ 80 ዓመት ሳይሞላው የመሞት እድሉ እጅግ በጣም የጠበበ ነው። ለሕክምና ምርምር ሆስፒታል ሰልፍ መያዝም አይኖርም። ሕክምና በየቤቱ ይሰጣል። ዛሬ ላይ የዓለምን ሕዝብ እየፈጁ ያሉት HIV እና ካንሰርን ጨምሮ ለማንኛውም በሽታ መድኃኒት ይኖራል። በ2050 ሁሉም የሰው ልጆች አእምሮ ኮምፒውተሮች ጋር እንዲገናኙ ይደረጋል። ሀሳባችን በ hard disk ላይ ይጫናል። እናም በማንኛውም ሰዓት ሀሳባችንን ልክ እንደ ፋይል መልሰን መክፈት ወይም ማስታወስ እንችላለን። ለዚህ ደግሞ ዛሬ ላይ እየበለጸገ ያለው ናኖ ቴክኖሎጂ ከፍተኛ ድርሻ ይኖረዋል። ናኖ ቴክኖሎጂ ሞትን እስከ ማስቀረት የሚደርስ አሁን ላይ እየተሰራበት ያለ እጅግ አስገራሚ ቴክኖሎጂ ነው። ናኖ ቴክኖሎጂ በአጠቃላይ ከ1 እስከ 100 ናኖ ሜትር መጠን ባለው ደረጃ የሚደረጉ ምርምሮችን ለመግለጽ የሚውል መጠሪያ ነው። እጅግ በረቀቁ ትናንሽ ነገሮች ላይ የሚደረግ ምርምር ነው። ለምሳሌ በተፈጥሮ ቢጫ ቀለም ያለው ወርቅ በናኖ መጠን የአተሞችን ቦታ በመለዋወጥ የተለያዩ ቀለማትና የጥንካሬ ደረጃ እንዲያመጣ ማድረግ ይቻላል። አተም ሁሉም ቁስ የተገነባበት መሰረታዊ ንዑስ አለው። እንደ ግዝፈታቸውና መጠናቸው የተለያየ ስም ያላቸው ልዩ ልዩ አይነት አተሞች አሉ። እነዚህ የተለያዩ አይነት አተሞች የኬሚካል ንጥር ይባላሉ። ናኖሜትር በእነዚህ ላይ ነው የሚሰራው። ቫዝሊን ለስላሳና ስንነካው ምንም የመቆርቆር ስሜት አያሳይም። ነገር ግን በናኖ መጠን ላይ ምርምር ሲደረግ ማንኮራኩርን ወደ ጠፈር ተሸክሞ ሊያወጣ የሚችል አሳንሰር ለመስራት የሚያስችል ጥንካሬን ያሳያል። ይህም በውስጡ ያሉትን አተሞችና ሞለኪውሎች ቦታ በመቀያየር የሚሰራ ነው። እንግዲህ በዚህ መሰረት አሁን ላይ በአእምሯችን ልናስባቸው ማንችላቸው ነገሮች ሁሉ በ2050 ይኖራሉ። ልብ ማለት ያለብን 2050 ሩቅ አይደለም፣ ከ50 ዓመታት በኋላ ማለት ነው። አሁን ምድር ላይ ካለው ህዝብ ምናልባትም ከግማሽ በላይ የሚሆነው 2050 ይደርሳል ተብሎ ይታመናል። እንዲህ አይነት አብዛኛውን ህዝብ ወጣት የሆነባቸው ህዝቦች ደግሞ አብዛኛውን 2050 ያያሉ ተብሎ ይታሰባል። እዚያ ላይ ያድርሰን። ምን አዲስን subscribe በማድረግ ተወዳጁን አበቃን። መልካም ጊዜን ተመኘን።